እንኳን ደስ አሎት! ሊያመልጦ የማይገባ ከ8 እስከ 5% የሚደርስ ታላቅ ቅናሽ ይዞ ዲኤምሲ መጣ። ዲኤምሲ ሪል ስቴት ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ሜትር ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን ለሽያጭ አቅርቧል። በዘመናዊ የአልሙኒየም formworks የሚገነቡ ቤቶቻችን ተመራጮች ናቸው። የመዋኛ ገንዳ፣ ጂምናዚየም፣ የልጆች መጫወቻ ስፍራ፣ ማራኪ እይታ ያለው ሰፊ terrace፣ በቂ የመኪና ማቆሚያ፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና charge ማድረጊያ station፣ ዘመናዊ የገበያ ማዕከልና ሌሎችም መሰረታዊ ነገሮችን የሚያሟላ ይሄ ቀረሽ የማይባል ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ባለ 1፣ ባለ 2፣ ባለ 3 እና ባለ 4 መኝታ በምቾት አማራጭ ይምረጡ። 10% ቅድሚያ በመክፈል ብቻ መመዝገብ ይችላሉ። 50% የባንክ ብድርም አመቻችተናል። አይጨነቁም። ዘመናዊ የ mall standard የሆኑ የንግድ ሱቆችን ከ28 ካሬ ጀምሮ በተለያየ ካሬ አማራጭ ለሽያጭ አቅርበናል። ይፍጠኑ። ለተጨማሪ መረጃና ለ site ጉብኝት በ0987 87 82 56 ሃሎ ይበሉን። ዲኤምሲ ሪል ስቴት። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን ሶስት አጫጭር መረጃዎች ይዤ ቀርቤያለሁ። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት ዩቲዩብ ላይ ሲጫኑ መረጃዎች በፍጥነት የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ዝርዝር አልፋለሁ። ሶስቱንም መረጃዎች አብረን እንከታተላቸው። በቅድሚያም የኢትዮጵያና ሶማሌላንድ የወደብ መግባቢያ ስምምነት በጠቅላይ ሚኒስትር ዶክተር አብይ አህመድ በልዩነት የተያዘ ጉዳይ ነው ተባለ። ከወራት በፊት በኢትዮጵያና ሶማሌላንድ መካከል በተደረሰው የወደብ መግባቢያ ስምምነት ኢትዮጵያ በሶማሌላንድ በሊዝ ኪራይ የወደብ ተደራሽነት እንደምታገኝና በምላሹ ሶማሌላንድ ከኢትዮጵያ አየር መንገድ ድርሻ እንዲሁም ለሶማሌላንድ የሀገርነት እውቅና እንደምታገኝ የመግባቢያ ሰነድ መፈረሙ የሚታወስ ሲሆን፣ ጉዳዩን የኢትዮጵያ መንግስት ከሶማሌላንድ ጋር እየተከታተለው እንደሚገኝ ያስታወቁት የትራንስፖርት ሚኒስትሩ ዶክተር አለሙ ስሜ ከሶማሌላንድ ጋር የተደረሰው የመግባቢያ ስምምነት ከትራንስፖርት ሚኒስትርም በላይ መሆኑን ጠቅሰው ድርድርና የመፈራረም ሂደቱ የተካሄደው በጠቅላይ ሚኒስትሩ አማካኝነት ከመሆኑም ባሻገር አሁንም በተመሳሳይ መልኩ ጉዳዩ በልዩነት በጠቅላይ ሚኒስትሩ በቅርበት እየተከታተሉት እንደሚገኙ በማንሳት የወደብ ተደራሽነት ጉዳይ እቃዎችን የመጫንና የማውረድ ብቻ አይደለም ሲሉ ለኢትዮጵያ ሕዝብ ተወካዮች ምክር ቤት መናገራቸውን ሪፖርተር ጋዜጣ እንግሊዘኛው ጽፏል። የትራንስፖርት ሚኒስትር የ9 ወራት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ያቀረቡት ዶክተር አለሙ ስሜ ከዚህ ዓመት ጥር ላይ ከሶማሌላንድ ጋር የተፈረመውን የመግባቢያ ሰነድ ስምምነት ሂደት እንዲሁም አሁን ያለበትን ሁኔታ በሚመለከት ዝርዝር ሁኔታዎችን ከመግለጽ መቆጠባቸውን የጠቆመው ዘገባው፣ ነገር ግን ኢትዮጵያ የጎረቤት ሀገራትን ወደቦች ለመጠቀም የምታደርገውን ጥረት የጋራ ተጠቃሚነትን መሰረት ያደረገ ነው ማለታቸውን ጠቅሶ እኛም ከሁሉም ጎረቤት ሀገራት ባሉ ወደቦች ላይ ተጠቃሚ መሆን እንፈልጋለን፣ ይህም የጋራ ተጠቃሚነትን ባከበረ መልኩ ነው ማለታቸውን አመልክቷል። ኢትዮጵያ ከጎረቤት ሀገር ሶማሌላንድ ጋር የደረሰችውን የወደብ መግባቢያ ስምምነት በተመለከተ ሶማሌላንድ ግዛቴ ናት የምትለው ሶማሊያ ስምምነቱ የግዛት አንድነቷንና ሉዓላዊነቷን የጣሰ እንደሆነና ስምምነቱ የሀገር ውስጥ ደህንነቷንም አደጋ ላይ እንደሚጥል በመግለጽ መቃወሟን የጠቆመው ዘገባው፣ በዚህም የሶማሊያና ኢትዮጵያ ግንኙነት ውጥረት ውስጥ መግባቱን ጠቅሶ በቅርቡም የሶማሊያ መንግስት በአፍሪካ ህብረት ሰላም አስከባሪ ልዑክ ስር የሚገኙ የኢትዮጵያ ወታደሮች በሚቀጥለው ዓመት ታህሳስ ወር ሶማሊያን ለቀው እንዲወጡ በማለት በልዑካን ውስጥም የሌሎች ጎረቤት ሀገራት ወታደሮች ብቻ እንዲካተቱ ውሳኔ ማሳለፉን በማስታወስ በአፍሪካ ቀንድ የሶማሊያ ሽግግር ተልእኮ ወይም አትሚስ ስር እየተዋጉ ከሚገኙ 3000 በላይ የኢትዮጵያ ወታደሮች በተጨማሪም 5000 የሚሆኑ ወታደሮች ደግሞ በሁለቱ ሀገራት ስምምነት መሰረት በሶማሊያ የሰላም ማስከበር ስራ ላይ ተሰማርተው እንደሚገኙ ይታወቃል። ይህንን የሶማሊያን ውሳኔን ተከትሎ ጥያቄ የቀረበላቸው የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ይህንን የሶማሊያን ውሳኔ በተመለከተ በአንድ ባለስልጣን ሲነገር ተሰማ እንጂ ሶማሊያ በይፋ አቋሜ ነው ወታደሮቹ ይውጡልኝ ስትል በመግለጫ የጠየቀችው ነገር የለም፣ ስለዚህ ይፋዊ ምላሽ መስጠት አንችልም ሲሉ ከቀናት በፊት ከጋዜጠኞች ለቀረበላቸው ጥያቄ ምላሽ መስጠታቸው አይዘነጋም። በሌላ ዜና ለ8 ወራት የዘለቀውን የጋዛ ጦርነት እንዲቆም በአሜሪካ በነጩ ቤተ መንግስት ዙሪያ ከፍተኛ ተቃውሞ መደረጉ ተሰማ። እስራኤል በጋዛ የምታደርገውን ጦርነት ከዚህ በላይ እንዲቀጥል መፈቀድ የለበትም ያሉት የአሜሪካ ሰልፈኞቹ አሜሪካ ለእስራኤል የምታደርገውን ወታደራዊ ድጋፍ በአስቸኳይ ታቆም ሲሉ በሺ የሚቆጠሩና ዋይት ሀውስን ከበው ከፍተኛ ሰላማዊ ሰልፍ ያደረጉ ነዋሪዎች ጠይቀዋል። Code Pink እና እንዲሁም የአሜሪካ እስላማዊ ህብረት ካውንስል ያዘጋጁት የተቃውሞ ሰልፍ ከዚህ ቀደም በባቡር ጣቢያዎች፣ በአውሮፕላን ማረፊያዎችና በተለያዩ ዩኒቨርሲቲዎችና ካምፓሶች አካባቢ ሲደረግ ቆይቷል። በሳምንቱ መጨረሻ ቀናት ደግሞ ወደ ነጩ ቤተ መንግስት ያቀኑት ሰልፈኞቹ ጦርነቱ እያደረሰ ያለው ሰብአዊ ጉዳት የሚያሳዩ መፈክሮችንና ከጦርነቱ ቦታዎች ላይ የተነሱ ፎቶዎችን ይዘው ታይተዋል። በተጨማሪም ተቃዋሚዎቹ የአሜሪካ ፕሬዝደንት ጆ ባይደን ለ2024 ምርጫ የምረጡኝ ቅስቀሳ በሚያደርጉባቸው ስፍራዎች ሁሉ በመገኘት የጦርነቱን መቆም ሲጠይቁ ሰንብተዋል። ከትናንት ጀምሮ በሳምንቱ ቀናት በዋሽንግተን ዲሲ ይደረጋል በተባለው የተቃውሞ ሰልፍ ላይ በርካታ ቁጥር ያላቸው ሰዎች እንደሚሳተፉም ተጠብቋል። ይህንን ተከትሎ በነጩ ቤተ መንግስት አቅራቢያና በዋና ከተማዋ ዋሽንግተን ዲሲ ሙሉ በሙሉ ከፍተኛ የጥበቃ ኃይል ገብቶ ጥበቃው መጠናከሩን የሀገሪቱ ደህንነት ቢሮ አስታውቋል። በአሁኑ ወቅት በፈረንሳይ በይፋዊ የስራ ጉብኝት ላይ እንደሚገኙ የገለጹት ጆ ባይደን ሰላማዊ ተቃውሞዎችን አበረታታለሁ በማለት ገልጸው ነገር ግን ሰልፈኞቹ ወደ አመጽና ብጥብጥ እንዳይቀየሩ ጥንቃቄ ይደረግ ሲሉ ማሳሰባቸውንም አመልክተዋል። ከዚህ ቀደም በዩኒቨርሲቲ አካባቢዎች በተደረጉ ሰልፎች ከፖሊሶች ጋር በተፈጠረ ግጭት በእስር ላይ የሚገኙ ተቃዋሚዎችም በስፋት እንደሚገኙም ተነግሯል። ከሳምንታት በፊት በካሊፎርኒያና ሎስ አንጀለስ ዩኒቨርሲቲዎች ሰልፈኞቹ ከጦርነቱ ደጋፊዎች ጋር በፈጠሩት እሰጥ አገባ ሰዎች ላይ ጉዳት መድረሱ ይታወቃል። በተያያዘ ዜና የጋዛው ጦርነት ከተጀመረ አንስቶ ለስምንተኛ ጊዜ ወደ ተባበሩት አረብ ኤሚሬትስ የሚያቀኑት አንቶኒዮ ብሊንከን ጉዞም አነጋጋሪ ሆኗል። አንቶኒዮ ብሊንከን የአሜሪካው ውጭ ጉዳይ ሚኒስትር የጋዛው ጦርነት ከተጀመረ በኋላ በመጪው ሰኞ ለስምንተኛ ጊዜ ወደ መካከለኛው ምስራቅ ያቀናሉ ተብሏል። አንቶኒዮ ብሊንከን በዚህኛው ጉብኝታቸው የአረብ ሀገራቱ በሙሉ ፕሬዚደንት ጆ ባይደን ያቀረቡትን የተኩስ አቁም ስምምነት እንዲቀበሉና ሐማስም እንዲቀበለው ለማድረግ ከአረብ ሀገራት ጋር ይመክራሉ ተብሎ ይጠበቃል። በአሁኑ ወቅትም በፈረንሳይ ይፋዊ የስራ ጉብኝት ላይ እያደረጉ ከሚገኙት ባይደን ጋር በፓሪስ የሚገኙት ብሊንከን በመጪው ሰኞ ወደ ግብጽ ካይሮ የሚያቀኑ ሲሆን እስራኤል፣ ጆርዳንና ኳታር ቀጣይ መዳረሻዎቻቸው ናቸው ተብሏል። የአሜሪካ ውጭ ጉዳይ ሚኒስትር ቃል አቀባይ ማቲው ሚለር ሚኒስትሩ በጉብኝታቸው ከሀገራቱ መሪዎች ጋር በሚኖራቸው ቆይታ ጦርነቱን ለማስቆም ስምምነቱ የሚኖረው ሚና ላይ ይመክራሉ ብለዋል። በተጨማሪም ሐማስ ስምምነቱን እንዲቀበል ሀገራትን በማስተባበር ረገድም የሚኖራቸው ኃላፊነትም እንደሚነጋገሩ ይጠበቃል ተብሏል። ተፈናቃዮችን ወደ ቀያቸው በመመለስ መሰረታዊ አገልግሎቶችን በማስጀመርና ሰብአዊ ድጋፎችን ያለ ገደብ ለማዳረስ ያግዛል የተባለው ስምምነት ጦርነቱን በዘላቂነት ለማስቆም ወሳኝ በመሆኑ በሁለቱ ወገኖች መካከል ተቀባይነትን እንዲያገኝ አሜሪካ እየጠየቀች ትገኛለች ተብሏል። በሁለቱ ወገኖች መካከል የተኩስ አቁም ስምምነት ተግባራዊ ለማድረግ ሲጥሩ ከነበሩት የኳታር የመንግስት ኃላፊዎች ጋር የሚገናኙት ብሊንከን የአረብ ሀገራት በሐማስ ላይ ያላቸውን ተጽዕኖ በማስተባበር ረገድ ከኃላፊዎቹ ጋር እንደሚነጋገሩም ተጠብቋል። የውጭ ጉዳይ ሚኒስትሩ በእስራኤል በሚኖራቸው ቆይታ ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የሚገናኙ ሲሆን እየበረታ ስለሚገኘው ዓለም አቀፋዊ ተጽዕኖና በእስራኤል ላይ እየተቀጣጠለ ስለሚገኘው አመጽ እስራኤል ጦርነቱን ለመቋጨት ይህንን ስምምነት እንድትቀበል ጠቅላይ ሚኒስትሩን ሊያግባባሉም ያነጋግራሉም ተብሏል። ሆኖም ግን ከኔታንያሁ ጋር የሚኖራቸው ቆይታ ፍሬያማነት ላይ ብዙዎች ጥያቄ እያነሱ ነው። እስራኤል የአሜሪካን የተኩስ አቁም ስምምነት ጥያቄ በበጎ እንደምትመለከተው ብትገልጽም እስካሁን ግን በይፋ እሽታዋን አልገለጸችም። ጠቅላይ ሚኒስትሩ ይህንን ስምምነት ከተቀበሉና ጦርነቱን ካቆሙ ደግሞ መንግስታቸውን እንደሚያፈርሱ የሚዝቱ ቀኝ ዘመም የእስራኤል ፓርቲዎች ሐሳብንም ማስለወጥ የብሊንከን ተጨማሪ የቤት ስራ ሊሆን ይችላልም ተብሏል። ሐማስ በበኩሉ ስምምነቱን ሊቀበል የሚችለው እስራኤል በዘላቂ የተኩስ አቁም ላይ ከተስማማችና በቅድሚያ ጦሯን ከጋዛ ካስወጣች ብቻ ነው ብለዋል። በዚህ መካከልም እውን ለመሆኑ በርካቶች ፈተናዎች ያሉበት ስምምነት ተግባራዊ ይሆን ዘንድ ነው የውጭ ጉዳይ ሚኒስትሩ ወደ አረብ ሀገራት የሚያቀኑትን የተባለው። በ8 ወራቱ ጦርነት በወር አንድ ጊዜ ወደ መካከለኛው ምስራቅ የተጓዙት አንቶኒ ብሊንከን ይዘዋቸው በተጓዙት ዲፕሎማሲያዊ ተልእኮች ውጤታማ መሆን አልቻሉም በሚል ሲተቹ ነበር። በተለይም ደግሞ እስራኤል በሲቪሊያን ላይ የምታደርሰው ተደጋጋሚ ጉዳትን ለመቀነስ ጥንቃቄ እንድታደርግ ለማሳሰብ የተኩስ አቁሞች እንዲደረጉ ለማግባባትና በታጋቾች ልውውጥ ዙሪያ በአረብ ሀገራት እንዲሁም በእስራኤል ያደረጉት ጉብኝት እምብዛም ውጤት አልነበረውም። አሁን ደግሞ ለስምንተኛ ጊዜ የጆ ባይደንን የተኩስ አቁም ስምምነት ተፈጻሚ ለማድረግ ወደ ቀጠናው ተልከው ይጓዛሉ። ባይደን በ2024 ምርጫ ለማሸነፍ የጋዛውን ጦርነት ማስቆም ወሳኝ ካርድ ነው ብለው ያምናሉ። በጦርነቱ ዙሪያም የሚሰበሰቡ የህዝብ አስተያየቶችም ይህንኑ የሚያመለክቱ ሲሆኑ በተለይም ጆ ባይደን ከቅርብ ጊዜ ወዲህ እያደረጉት ባለው እንቅስቃሴ ድጋፋቸው በእጅጉ መመናመኑ መገለጹ አይዘነጋም። በመጨረሻም የየመን ሀውቲ ታጣቂዎች የተባበሩት መንግስታት ድርጅት ሰራተኞችን ማሰራቸውን አስታወቁ። የሀውቲ ኃይሎች ባለፉት 3 ቀናት ውስጥ 11 የተባበሩት መንግስታት ድርጅት ሰራተኞችን ማሰራቸውንና የተባበሩት መንግስታት ድርጅት ደህንነታቸውን እንዲጠበቅ እንዲሁም ያለምንም ቅድመ ሁኔታ እንዲለቀቁ እንደሚፈልግ የተመድ ቃል አቀባይ ስቴፋኒ ዱጃሪክ በትናንትናው ዕለት ገልጸዋል። ቃል አቀባዩ ተመድ በየመን ያሉት የተመድ ሰራተኞች እስር እጅጉን እንዳሳሰበውና ለምን እንደታሰሩ ከሀውቲዎች ማብራሪያ እየጠየቀ እንደሚገኝ ገልጸዋል። ሁለት ሴትና 9 ወንድ የሆኑት የተመድ ሰራተኞች በየመን በሚገኙ አምስት የተለያዩ የተመድ ኤጀንሲዎችና በየመን ለተመድ ልዩ መልእክተኛ ሆነው ሲሰሩ ነበር ተብሏል። ደህንነታቸው ተጠብቆና ያለምንም ቅድመ ሁኔታ በተቻለ ፍጥነት ይለቀቁልኝ በማለት ተመድ የጠየቃቸው ሁሉንም አማራጮችም እነርሱን ለማስለቀቅ እንጠቀማለን ያሉት ስቴቨን ዱጃሪክ ተመድ ሰራተኞቹን ያሉበትን ሁኔታ ማየት እንደሚፈልግም ገልጸዋል። የሀውቲ ኃይሎች ባደረጉት ተከታታይ ኃይል ቢያንስ 9 የተመድ ሰራተኞችና 3 በአሜሪካ የሚደገፈው የናሽናል ዲሞክራቲክ ኢንስቲትዩት ሰራተኞችና 3 የሀገር በቀል የሰብአዊ መብት ድርጅት ሰራተኞችም ማሰራቸውን ዓለም አቀፍ እውቅና ያለው የየመን መንግስት አስታውቋል። ዋና ከተማዋን ሰንዓንና አብዛኛው ሰሜን የመንን ክፍል የተቆጣጠሩት ሀውቲዎች የእነዚህን ሰራተኞች ቤትና ቢሮ በመበርበር ስልኮቻቸውንና ኮምፒውተራቸውን ወርሰዋል ተብሏል። ዓለም አቀፍ እውቅና ያለው የየመን መንግስት አብዛኛውን ደቡባዊ የየመን ክፍል ይቆጣጠራል። የሀውቲ ኃይሎች በዚህ ጉዳይ ላይ እስካሁን መልስ አልሰጡም። የሀውቲ ኃይሎች ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነትን ለማሳየት በቀይ ባህርና በኤደን ባህረ ሰላጤ አንድም የምዕራባውያንም ሆነ የእስራኤል መርከብ አያልፍም ብለው እገዳ ከጣሉ በኋላ ቀጠናውን ወደ ስጋት ቀይረውት እስራኤል የምትፈጽመውን ግፍ ካላቆመች በዚህም መርከቧ አያልፍም ሲሉ ብለው ከተናገሩ በኋላ እስካሁን ድረስ እስራኤል በቀይ ባህር ላይ መጓዝ እንዳልቻለች ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።